ለኔ እስከ ዛሬ ማን እንዳንተ ለኔ እስከ ዛሬ ማን እንዳንተ ለኔ እስከ ዛሬ ማን እንዳንተ ለኔ እስከ ዛሬ። ጌታዬ ትልቁ አምላኬ ትልቁ ጌታዬ። ከለላው ነውር ሆነብኝ አንተን እንዳላስተያይ ከለላው ነውር ሆነብኝ። ትልቁ ጌታዬ ማን እንዳንተ? ሃሌሉያ። ላስተያይ ከማንስ ጋር ላስተያይ? በላይ ነህ እግዚአብሔር ትልቅ ነህ ከአእምሮዬ። ሃሌሉያ። ከለላው ነውር ሆነብኝ አንተን እንዳላስተያይ ከለላው ነውር ሆነብኝ። መውደዱን ሲገልጥ በከንፈሩ ቃል አንተ ግን ለኔ ሞተሃል። አንተ ግን ለኔ ሞተሃል። አንተ ግን ለኔ ሞተሃል። አንተ ግን በከንፈሩ ቃል አንተ ግን ለኔ ሞተሃል። አንተ ግን ለኔ ሞተሃል። ስራዬን ስሰራ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን። ስራዬን ስሰራ በዘመኔ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን። አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ፣ አዋቂ ነህ፣ አዋቂ ነህ ጌታ።
መጽሐፍ ቅዱስ ሲናገር
ሃሌሉያ፣ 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 ሃሌሉያ።
እግዚአብሔር አዋቂ ነውና።
አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ፣ አዋቂ ነህ። ስራዬን ስሰራ በዘመኔ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን። አዋቂ ነህ ጌታ፣ አዋቂ፣ አዋቂ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ።
መጽሐፍ ቅዱስ ሲናገር አትታበይ፣ በኩራትም አትናገር፣ እግዚአብሔር አዋቂ ነውና።
አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ፣ አዋቂ ነህ፣ አዋቂ ነህ። ስራዬን ስሰራ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን። አዎ ባይ ነህ ስራዬን ስሰራ በዘመኔ ሆነኸኝ ከለላ፣ ረዳት ሆንከኝ እኔስ ታመንኩብህ እግዚአብሔር ተመስገን። አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ፣ አዋቂ ነህ፣ አዋቂ ነህ ጌታ።
መጽሐፍ ቅዱስ ሲናገር አትታበይ፣ በኩራትም አትናገር፣ እግዚአብሔር አዋቂ ነውና።
አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ። ክብር ሁሉ አዋቂ ለሆነው ለእግዚአብሔር ይሁን። እግዚአብሔር አምላክ ሁሉን የሚያውቅ፣ ሁሉን የሚችል፣ ሁሉን የማድረግ ችሎታ ያለው፣ አምላክ ነው። በእርግጥ እግዚአብሔር አዋቂ ነው። ልጁን ኢየሱስ ክርስቶስን ለእኛ ኃጢአት ስል በመስቀል ላይ እንዲሞት ሲያዘጋጅ እግዚአብሔር አዋቂ ነው። እግዚአብሔር በእውቀቱ በሕይወታችን እጅግ በጣም ብዙ ነገሮችን አድርጓል። የእግዚአብሔር እውቀት ተነግሮ አያልቅም። የእግዚአብሔር እውቀት አይመረመርም። እግዚአብሔር አዋቂ ነው። እንደምን አደራችሁ ወገኖቼ? ክብር ሁሉ ይህንን ውብና ድንቅ ማለዳ ለሰጠን ለእግዚአብሔር ለአምላካችን ይሁን። ያኔ በማለዳ እስራኤላውያን ተነስተው መናን ይለቅሙ ነበር። የዕለት እንጀራችን ይሰበስቡ ነበር። በማለዳ ደግሞ ተነስተው እግዚአብሔርን ያመሰግኑ ነበር። እነ ዳዊት በማለዳ እግዚአብሔርን ያመሰግኑ ነበር። ስለዚህ እግዚአብሔር ይህንን ድንቅና ውብ የሆነው ማለዳ ሰጥቶልናል። ዛሬ የእግዚአብሔርን ቃል የምናየው ለዚህ ሁሉን ለሚያውቀው አምላክ፣ ሁሉን ለሚችለው አምላክ፣ ኤልሻዳይ ለሆነው አምላክ፣ አዶናይ ለሆነው አምላክ በሕይወታችን እውቅና እንድንሰጥ፣ በሕይወታችን ለእግዚአብሔር እውቅና መስጠት በሚለው ርዕስ ላይ ከእግዚአብሔር ቃል የእግዚአብሔርን ቃል እናያለን። ለእግዚአብሔር እውቅና መስጠት፣ እግዚአብሔር አዋቂ ነው። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን የማድረግ ስልጣን አለው። እኛ ግን በአንዳንድ ጊዜ ከአቅማችን በላይ የሆነውን ለማድረግ ብዙ ዋጋ እንከፍላለን። ብዙ መንገዶችን እንጓዛለን። በመንገድ ላይ እንቀራለን። ነገር ግን ለእግዚአብሔር እውቅና ስንሰጥ፣ እግዚአብሔርን አንተ አዋቂ ነህ ብለን ስንለው እግዚአብሔር አምላክ ነገሮችን ውብ አድርጎ ሰርቶ ይሰጠናል። በሕይወታችን ለእግዚአብሔር እውቅና መስጠት በመጽሐፍ ቅዱስ ታሪክ ላይ ከዘፍጥረት እስከ ዮሐንስ ራእይ ስናይ ብዙ ሰዎች፣ ብዙ በእግዚአብሔር ፍቃድ የተነሱ እግዚአብሔርን ያገልግሎ ያለፉ ሰዎች በአገልግሎታቸው፣ በሕይወታቸው፣ በኑሯቸው ነገሮች ሲከብድባቸው ለእግዚአብሔር ራሳቸውን ሕይወታቸውን አሳልፈው ሲሰጡ ነበር። ለእግዚአብሔር እውቅና ሲሰጡ ነበር። ከዛም እግዚአብሔር ስራቸውን ሰርቶላቸው ታሪካቸው ተጽፎ ይገኛል። ዛሬ ከትንቢተ ሕዝቅኤል 37 ያለውን የእግዚአብሔርን ቃል እንደ መግቢያ አይተን ለእግዚአብሔር እውቅና መስጠት በሚለው ርዕስ ላይ የተወሰነ ነገር ለማየት እንሞክራለን። የእግዚአብሔር ቃል እንደዚህ ይላል። ትንቢተ ሕዝቅኤል 37 1 እስከ 3። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበሩ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። በሕይወታችን ለእግዚአብሔር እውቅና መስጠት። እግዚአብሔር ሆይ በዚህ ማለዳ እናመሰግናለን፣ ስለምታስተምረን፣ ስለምትመክረን፣ አቅጣጫ ስለምታሳየን። እግዚአብሔር አምላክና አባት ሆይ ከአቅማችን በላይ የሆነው ነገር ለአንተ አሳልፈን ስንሰጥ አንተ ሰርተህ ስለምትሰጥ እግዚአብሔር ሆይ አንተ ጸሎታችን የምትሰማ አምላክ ስለሆንክ በዚህ ቃል አማካኝነት እግዚአብሔር ሆይ በሕይወታቸው አቅጣጫ ለጠፋባቸው፣ መፍትሄ ለሚፈልጉ፣ መፍትሄን ለሚሹ፣ ነገር ግን ግራ ለገባቸው በራሳቸው እየታተሩ በራሳቸው እየተቸገሩ ላሉት በኢየሱስ ስምና ስልጣን ለአንተ እውቅና መስጠት እንዲችሉ አንተ እንድትረዳቸው፣ በዚህ ትምህርት ቀንበራቸውን እንድትሰብር አቅጣጫ እንድታሳያቸው በኢየሱስ ስምና ስልጣን እኔ ጸልያለሁ። እግዚአብሔር አምላክና አባት ሆይ፣ በዚህ ስፍራ ሕዝቅኤል ከአንተ ምሪትን ተቀብሎ አንተ ታውቃለህ ብሎ ለአንተ እውቅናን ሰጥቶ ከዛ በኋላ ትንቢት ሲናገር እነኚህ የደረቁ አጥንቶች እንደገና መሰብሰብ ጀመሩ፣ መገጣጠም ጀመሩ። እግዚአብሔር አምላክና አባት ሆይ፣ ስጋ መልበስ ጀመሩ። በመጨረሻም ላይ በእግሮቻቸው እንደቆሙ በራእይ እንዳየ የእግዚአብሔር ቃል ይናገራል። አምላክና አባት ሆይ፣ በተለያየ ምክንያት ተበታትኖ ያሉ፣ ተለያይቶ ያሉ፣ ፈርሶ ያሉ፣ እግዚአብሔር ሆይ በተለያየ ነገር በምርኮ ተማርኮ ያሉ፣ እግዚአብሔር ሆይ ወደ አንተ እንዲመለሱ፣ ወደ አንተ እንዲመጡ በኢየሱስ ስምና ስልጣን ከዚህ ቃል የተነሳ ሕይወት እንዲያገኙ አንተ እንድትረዳቸው እኔ ጸልያለሁ። በዚህ ቃል አስተምረን፣ በኢየሱስ ስም አሜን። በዚህ ስፍራ እንግዲህ ሕዝቅኤል ማለት የእግዚአብሔርን ድምፅ የሚሰማ፣ እግዚአብሔር በሕይወቱ ሲሰራ ያየ፣ በእግዚአብሔር ጥሪ የተነሳ ታላቅ ነቢይ ነው። እጅግ በጣም የሚገርም ነቢይ ነው። የሕዝቅኤልን መጽሐፍ ስታነቡት ሕዝቅኤል የእግዚአብሔርን ድምፅ መስማት የተለማመደ፣ እግዚአብሔርን መታዘዝ የተለማመደ፣ እግዚአብሔር ብዙ ድንቅና ታምራትን ሲሰራ ያየ ሰው ነው። በዚህ ስፍራ ግን ሕዝቅኤል ከዚህ በፊት ካየው ራእይ የተለየ ራእይ ነው ያየው። ራእዩን ስታዩት እግዚአብሔር በመንፈሱ ወደ ሸለቆ ነው ሕዝቅኤልን የወሰደው። ወደ ሸለቆ ነው የሄደው። በሸለቆ ውስጥ ደግሞ እጅግ በጣም የሚያስደነግጥ ነገር ነው ያየው። የደረቁ አጥንቶች፣ እጅግ የደረቁ አጥንቶች፣ ስፍራቸው ደግሞ ሸለቆ ውስጥ። እግዚአብሔር አንድ ነገር ጠየቀው። አንተ የሰው ልጅ ሕዝቅኤል፣ እነዚህ አጥንቶች በሕይወት ይኖራሉ ብሎ ሲጠይቅ ሕዝቅኤል የራሱን ግምት መናገር አልፈለገም። ነገሮች ከአቅማቸው በላይ እንደሆኑ ያውቃል። ከዚህ በፊት እሱ ከተለማመደው ነገሮች በላይ ናቸው እነኚህ። በእሱ አቅም የሚቻሉ ነገሮች አይደሉም። ስታይ እጅግ ደርቋሉ፣ ሸለቆ ውስጥ ናቸው ያሉት። ስለዚህ ሕዝቅኤል እንደዚህ አለ፣ ጌታ እግዚአብሔር ሆይ አንተ ታውቃለህ። ለእግዚአብሔር እውቅና ሰጠ። ለእግዚአብሔር እውቅናን መስጠት፣ ለእግዚአብሔር እውቅናን መስጠት ብለን ስንል ምን ማለታችን ነው? ለእግዚአብሔር እውቅና መስጠት ብለን ስንል በአገልግሎታችንና በኑሯችን ለእሱ ክብር በመስጠት በሕይወታችን እግዚአብሔርን ማትለቅ ማለታችን ነው። ለእግዚአብሔር እውቅና መስጠት ማለት በመንፈሳዊም ሆነ በስጋ ሕይወታችን የሚገጥሙንን ችግሮች ለእግዚአብሔር በማሳወቅ የእርሱን ፈቃድና ምሪት መጠየቅ ነው። ሕዝቅኤል እዚህ ጋር ምሪትን እየጠየቀ ነው። አንተ ታውቃለህ፣ በዚህ ነገር ለእኔ እውቀት የለኝም፣ በዚህ ነገር እኔ የማውቀው ነገር የለኝም፣ ነገር ግን አንተ ታውቃለህ። እግዚአብሔር ያውቃል። ሃሌሉያ። ምሪትን ጠየቀ። ይሄ ከእውቀትህ በላይ ነው፣ ከችሎታዬ በላይ ነው፣ አንተ ግን ታውቃለህ። ለእግዚአብሔር አሳልፎ ሰጠ። ለእግዚአብሔር እውቅና ሰጠ። ከዛ በኋላ እግዚአብሔር ምንድን ነው ያደረገው? ሕዝቅኤል ለእግዚአብሔር እውቅናን ሲሰጥ እግዚአብሔር ምን አደረገው? ምን ሰጠው ለሱ? ከእግዚአብሔር ቃል ቀጥለን ማየት እንችላለን። ትንቢተ ሕዝቅኤል 37። ከዛ በኋላ እግዚአብሔር እንደዚህ አለው፣ እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ዛሬም በሕይወታችን ላይ ለእግዚአብሔር እውቅናን ስንሰጥ ከአቅማችን በላይ የሆነውን በአገልግሎታችን ዘመን በሕይወታችን ዘመን እግዚአብሔርን ስናገለግል ከአቅማችን በላይ በሆነው ነገር የግላችን አስተያየት ከምንሰጥ፣ ለብቻችን ከምንታገል ለእግዚአብሔር እውቅና ስንሰጥ እግዚአብሔር እኛን መምራት ይጀምራል። እግዚአብሔር ምን አድርግ አለ? ትንቢት ተናገር አለ። ትንቢት ተናገር አለ። ምሪትን ሰጠ። ስለዚህ አሁን በእኛ ዘመን እንደሚደረገው ቃል አውጣ እንዲህ ሊሆን እንዲህ ሊሆን አይደለም ነገሩ። መጀመሪያ ምሪት ያስፈልጋል። ትንቢቱም የሚሰራው እግዚአብሔር ተናገር ብሎ ካለ ነው። እግዚአብሔር ሕዝቅኤልን ስላዘዘው ነው እሱ ትንቢት መናገር የጀመረው። እዚህ ጋር እንግዲህ ሕዝቅኤል በራእይ ነው ያየ ያለው። በራእይ ያየ ያለው የይሁዳና የእስራኤልን ሕዝብ ሕይወት ነው። በምርኮ ተማርኮ በነበሩበት ጊዜ፣ ከኢየሩሳሌም በምርኮ ተማርኮ በባዕድ አገር በሚኖሩበት ጊዜ፣ ተስፋ ቆርጦ ባሉበት ጊዜ፣ እግዚአብሔር ረስቶናል፣ እግዚአብሔር አያየንም ብሎ ባሉበት ጊዜ እግዚአብሔር አምላክ በራእይ በደረቁ አጥንቶች ምሳሌ በመውሰድ ሕዝቅኤልን እያሳየ ነው ያለው። ስለዚህ ለእግዚአብሔር እውቅና መስጠት ስንል ምን ማለታችን ነው? በስጋ ሕይወታችን የሚገጥሙንን ነገሮች፣ በመንፈሳዊ ሕይወታችን የሚገጥሙንን ነገሮች፣ ከእውቀታችንና ከችሎታችን ከክህሎታችን በላይ የሆኑ ነገሮችን ለእግዚአብሔር አሳልፎ መስጠት ማለት ነው። ሕዝቅኤል ለእግዚአብሔር አሳልፎ ሰጠ። ክብር ሁሉ ለእግዚአብሔር ይሁን። በዚህ ስፍራ ብዙ ቦታ ብዙ ጊዜ ሰብከን ሊሆን ይችላል፣ ብዙ ጊዜ አስተምረን ሊሆን ይችላል። ነገር ግን ዋናው point እዚህ ጋር አሁን እኔ መናገር የፈለግኩት ምንድን ነው? የእግዚአብሔር አገልጋይ ስንሆን፣ የእግዚአብሔር ነቢይ ስንሆን የግል የስጋችን ሀሳብ መናገር የለብንም፣ ግምት መናገር የለብንም። መጀመሪያ ለእግዚአብሔር እውቅና መስጠት መቻል አለብን። ያን እግዚአብሔር መምራት ይጀምራል። ከዛ በኋላ ምንድን ነው የሆነው? ሕዝቅኤል ለእግዚአብሔር እውቅና ሲሰጥ እግዚአብሔር ምንድን ነው ያለው? አጥንቶቹ የደረቁ ናቸው። አጥንቶቹ ሸለቆ ውስጥ ናቸው ያሉት። አጥንቶቹ ምንድን ናቸው? ተበታትኖ ነው ያሉት። በሰው እይታ ተስፋ የላቸውም ለእነኛ አጥንቶች። ነገር ግን እግዚአብሔር ምሪትን ሲሰጥ የእግዚአብሔርን ቃል ስሙ ብሎ ሕዝቅኤል ትንቢት ተናገረ። የእግዚአብሔር ቃል፣ ሃሌሉያ! የእግዚአብሔር ቃል መጽሐፍ ቅዱስ፣ የእግዚአብሔር ቃል፣ የእግዚአብሔር ቃል ሕያው የሚያደርግ ነው። እግዚአብሔር ዛሬ ለእኛ ለእሱ እውቅና ስንሰጥ ለእኛ የሚለው ምንድን ነው? ቃልን ተናገሩ ነው የሚለው። በደረቀብን ነገር ላይ፣ ተስፋ በቆረጥነው ነገር ላይ፣ አይሆንም ባልነው ነገር ላይ ቃሉን እንድንናገር እግዚአብሔር ይፈልጋል። ደርቋል እኮ አጥንቶቹ እጅግ ነው የደረቁት። እንዴት ቃሉን ይሰማሉ? ይሰማሉ። የእግዚአብሔርን ድምፅ ግዑዛንም ይሰማሉ። ድንጋይ የእግዚአብሔርን ድምፅ ይሰማል። አለት የእግዚአብሔርን ድምፅ ይሰማል። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔርን ቃል ስሙ ብለህ ትንቢት ተናገር። ይህ ደግሞ የእግዚአብሔር ቃል ዛሬ እጅግ በጣም የጸና የትንቢት ቃል ነው፣ ይህ መጽሐፍ ቅዱስ። ስለዚህ ለእግዚአብሔር እውቅና ስንሰጥ እግዚአብሔር ምንድን ነው የሚለው? ቃልን ተናገሩ ብሎ ምሪትን ይሰጠናል። ቁጥር 5 ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። አስቡ፣ እየተናገረ ያለው የእግዚአብሔርን ቃል ነው። ምንድን ነው ያለው? የእግዚአብሔርን ቃል ስሙ በላቸው አለ እግዚአብሔር። ምን ብዬ ልናገር ስል እንዲህ በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል በሕይወት የሚያኖር ነው። የእግዚአብሔር በሕይወታችን ላይ ለእግዚአብሔር እውቅና ስንሰጥ እግዚአብሔር ቃሉን ይሰጠናል። ሃሌሉያ። በተፈጠረው ችግር ላይ፣ ከአቅማችን በላይ በሆነው ነገር ላይ እግዚአብሔር ቃሉን ነው የሚሰጠው። 66ቱ መጽሐፍ ቅዱስ መጽሐፍት፣ በመጽሐፍ ቅዱስ ውስጥ ያሉ 66ቱ መጽሐፍት ዛሬ ተሰጥቶናል። ከዛ ውስጥ ነው የምንናገረው። ከዛ ውስጥ ነው መፍትሄ ያለው። በዛ ውስጥ አልፎ ነው እግዚአብሔር ዛሬ የሚፈውሰን። ምን ይላል? ትንፋሽንም አገባባችኋለሁ በሕይወትም ትኖራላችሁ። ዛሬ በመንፈሳዊ ሕይወት የደከማችሁ ሰዎች፣ የወደቃችሁ ሰዎች፣ መነሳት ያቃታችሁ ሰዎች የእግዚአብሔርን ቃል ስሙ። ለእግዚአብሔር እውቅና ስጡ። እግዚአብሔር አንተ ትችላለህ በሉ። እግዚአብሔር ሆይ አንሳኝ በሉ። እግዚአብሔር ሆይ መልሰኝ በሉ። እግዚአብሔር ይመልሳል። እንዳዘዘኝም ትንቢት ተናገሩ። ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። ሃሌሉያ። አያችሁ፣ የእግዚአብሔርን ቃል መናገር ሲጀመር እዚህ ጋር ለእግዚአብሔር እውቅና ሰጥቶ አንተ ታውቃለህ ሲል፣ እግዚአብሔር ምሪትን ሲሰጥ፣ ቃሉን ስናገር የደረቁ አጥንቶች መንቀሳቀስ ጀመሩ። መንቀሳቀስ ጀመሩ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸው። አዲስ ነገር ተፈጠረ። በደረቀ አጥንት ላይ የእግዚአብሔር ቃል ጅማትን አመጣ፣ ስጋን አመጣ፣ ቁርበትን አመጣ። የእግዚአብሔር ቃል ያልነበረውን ወደ መኖር ያመጣል። የእግዚአብሔር ቃል ኃይል አለው። ስለዚህ በሕይወታችን ለእግዚአብሔር እውቅና ስንሰጥ እግዚአብሔር ቃሉን ይሰጠናል። ያንን ቃል ስንናገር በእነኛ ጉዳይ ላይ፣ በተፈጠሩ ችግሮች ላይ የእግዚአብሔርን ቃል ስንናገር እግዚአብሔር ያልነበረውን ወደ መኖር ያመጣል። ክብር ሁሉ ለእግዚአብሔር ይሁን። ያልነበረውን ወደ መኖር የሚያመጣ ቃል ነው የእግዚአብሔር ቃል። ጅማት መጣ፣ ስጋ ወጣ፣ ቁርበት መጣ። አሁን ደግሞ አንድ ችግር ተፈጠረ። ትንፋሽ አልነበረባቸው። ከዛ በኋላ ሕዝቅኤል እግዚአብሔር አሁንም ለሕዝቅኤል እንደገና ተናገረ። ቁጥር 9 ላይ እርሱም የሰው ልጅ ሆይ ትንቢት ተናገር። ለእግዚአብሔር እውቅና ስንሰጥ፣ እግዚአብሔርን አንተ ታውቃለህ ስንል፣ በአገልግሎታችን ላይ ለእሱ እውቅና ስንሰጥ፣ እግዚአብሔርን የበላይ ስናደርግ በሕይወታችን ላይ እግዚአብሔር ያልተቋረጠ ምሪት ይሰጠናል። ሁልጊዜ ይመራናል። አያችሁ፣ ሕዝቅኤል ትንቢት ተናገረ። ትንቢት ሲናገር ለውጥ መጣ፣ ጅማቶች መጡ፣ ቁርበት መጣ፣ ስጋ ወጣ። But በሕይወት የሚያኖር ነገር አልነበረም። ትንፋሽ የለም፣ ነፍስ አልተፈጠረም። አሁንም እግዚአብሔር ሕዝቅኤልን እየመራ ነው ያለው። ምንድን ነው ያለው? ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገሩ። አያችሁ፣ ለእግዚአብሔር እውቅና የሚሰጡ አገልጋዮች በእግዚአብሔር ምሪት ይመራሉ፣ ውጤታማ ይሆናሉ። ለእግዚአብሔር እውቅና ሰጥቶ የሚያገለግሉ፣ የእግዚአብሔርን ምሪት የሚፈልጉ፣ እግዚአብሔርን የሚጠይቁ። እዚህ ጋር ሕዝቅኤል እግዚአብሔርን አንተ ታውቃለህ ስል እግዚአብሔር እየመራው ነው። እግዚአብሔር እየመራው ነው። ለነፋሳት አዘዘ። ነፋሳት ነፍስን ይዘው መጡ። ትንፋሽን ይዘው መጡ። ያኔ እግዚአብሔር አዳምን ከፈጠረ በኋላ እስትንፋሱን እፍ አለበት ይላል የእግዚአብሔር ቃል። አሁን ግን ለነፋሳት እዘዝ አለ፣ ትንቢት ተናገር አለ በእነሱ ላይ። ነፋሳትን ጥራ አለ ከአራቱ ማዕዘናት፣ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ። እግዚአብሔር ይችላል። ሃሌሉያ። ለእግዚአብሔር እውቅና ስንሰጥ እግዚአብሔር ይመራናል። ከዛ በኋላ የትንቢቱን ፍቺ መናገር ጀመረ። ቁጥር 10 ላይ እንዳዘዘኝም ትንቢት ተናገሩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆኖ በእግራቸው ቆሙ። ሃሌሉያ! ሸለቆ ውስጥ ናቸው ያሉት። እጅግ ደርቆ ነው ያሉት። ተበታትኖ ነው ያሉት። ተለያይቶ ነው ያሉት። ተስፋ አልነበራቸውም። የእግዚአብሔርን ቃል ግን መናገር ሲጀምር የእግዚአብሔር ቃል ያልነበረውን ወደ መኖር የሚያመጣ ነው። ሰማይና ምድር ያኔ ባዶ ነበር። ምድር ባዶ ነበረች። እግዚአብሔር ይሁን በሚል ቃል ሁሉን ፈጠረ። ብርሃን ይሁን ሲል በጨለማው ላይ ብርሃን በራ። ይሁን እያለ እግዚአብሔር ሁሉን ነገር ፈጠረ። ስለዚህ እዚህ ጋር እግዚአብሔር ሕዝቅኤልን ምንድን ነው ያለው? ትንቢት ተናገር። ምንድን ነው ትንቢቱ? የእግዚአብሔርን ቃል ስሙ በላቸው። ዛሬ ሕይወታችን የሚቀይረው የእግዚአብሔር ቃል ነው። ኑሯችን የሚቀይረው የእግዚአብሔር ቃል ነው። መንፈሳዊ ነገርን የሚያሳድገው የእግዚአብሔር ቃል ነው። ለእግዚአብሔር ቃል ስንታዘዝ፣ የእግዚአብሔርን ቃል ስንሰማ እግዚአብሔር በሕይወታችን ላይ ለውጥ ያመጣል። ከወደቅንበት ስፍራ እንነሳለን። መቃብሮቻችን ይከፍታል። ቆመን እያለን ለብሰን እየሄድን በመቃብር ውስጥ የምንኖር ብዙ ሰዎች አለን። የእግዚአብሔርን ቃል ግን ስንሰማ እግዚአብሔር ከመቃብሮቻችን ውስጥ ያወጣናል። የእግዚአብሔር ቃል በእግሮቻችን እንድንቆም ያደርጋል። በመንፈሳዊ ነገር እንድንጠነክር ያደርገናል። 11ኛው ቁጥር ላይ እግዚአብሔር ይህንን ምሳሌ ማብራራት ጀመረ። ይህ ቃል እያብራራ ነው ያለው። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤልን ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። የት ሆኖ? በምርኮ አገር ሆኖ በኃጢአታቸው ምክንያት በባዕዳን ተማርኮ ከእግዚአብሔር ከቃል ኪዳኒቱ ከተማ ከኢየሩሳሌም ወጥቶ ሄደው በዛ ስፍራ ምንድን ነው ያሉት? አጥንቶቻችን ደርቋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል እስራኤላውያን። እነኚህ እስራኤላውያን ሰዎች ናቸው በደረቁ አጥንቶች የተመሰሉት። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። በዛ ዘመን ለእስራኤላውያን በባዕድ አገር መኖር እጅግ በጣም ውርደት ነው። ከተቀደሰው ከተማ ወጥቶ እግዚአብሔር ከማይመለክበት ስፍራ መኖር እጅግ በጣም ውርደት ነው። ዛሬ ከእግዚአብሔር መገኘት ውስጥ ለወጣን ሰዎች እግዚአብሔር ይናገራል። ከእግዚአብሔር ቤት ለኮበለልን ሰዎች፣ በተለያየ ኃጢአት ውስጥ ላለን ሰዎች ግን አሁንም እግዚአብሔርን እየጠየቁ እየለመኑ ላሉ ሰዎች እግዚአብሔር ተስፋቸውን እንደገና ያድሳል። እግዚአብሔር ተስፋችን እንደገና ያለመልማል። እንደዚህ ያለ ነው፣ ሕዝቤ ሆይ መቃብራችሁን በከፈትሁ ጊዜ ከመቃብራችሁም ባወጣችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። መንፈስንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገረው እንዳደረገው ታውቃላችሁ ይላል እግዚአብሔር። ክብር ሁሉ ለእግዚአብሔር ይሁን።
እስከ መጨረሻ ይህንን ቃል ስታነቡ ስለ ይሁዳ ቤተሰብ ይናገራል። እስራኤልና ይሁዳ ተለያይቶ ነበሩ። እግዚአብሔር አንድ እንደሚያደርጋቸው፣ የተበታተነውን ሕዝብ፣ የተለያየውን ሕዝብ እግዚአብሔር አንድ እንደሚያደርግ ከታች ይናገራል። እንደገና በምሳሌ እየሰጠ ማለት ነው። ስለዚህ ለእግዚአብሔር እውቅና ስንሰጥ በሕይወታችን አዲስ ነገር ይሆናል። እግዚአብሔር ያልነገረን ተናግሯል እያለን፣ እግዚአብሔር ያልሰጠን ነገር ግምት እየሰጠን ዛሬም ከምንቸገር፣ በአገልግሎታችን ከምንከስር እንዲህ እንበለው፣ የማናውቀውን አናውቅም እንበል። እኛ ስጋ ለባሾች ነን። ሁሉ ነገር አናውቅም። የተወሰነው ነገር እናውቃለን። ነገር ግን ለእግዚአብሔር እውቅናን አሳልፈን ስንሰጥ እግዚአብሔር ምሪትን ይሰጠናል። ስለዚህ በሕይወታችን ለእግዚአብሔር እውቅና እንስጥ። እግዚአብሔርን አንተ ታውቃለህ እንበል። ከአቅማችን በላይ የሆነው ነገር እግዚአብሔር የሰው ልጅ ሆይ እንዲህ ብሎ ሲጠይቅ በእግዚአብሔር ሁሉ ይቻላል። ስለዚህ ለእግዚአብሔር እውቅና አሳልፈን ስንሰጥ እግዚአብሔር በሕይወታችን አዲስ ነገርን መስራት ይጀምራል። በሕዝቅኤል እይታ አይቻልም ነበር። በሕዝቅኤል የእምነት ደረጃ፣ የእውቀት ደረጃ የደረቀ አጥንቶች በእግር ቆሞ ሲሄድ አይቶ አያውቅም ነበር። ነገር ግን እግዚአብሔርን አንተ ታውቃለህ ብሎ ስል እግዚአብሔር ምሪትን ሰጠው። በተለያየ ምክንያት ዛሬ ከእግዚአብሔር ቤት የወጣን ሰዎች፣ ከእግዚአብሔር መገኘት ውስጥ የወጣን ሰዎች፣ ደክመን ያለን ሰዎች እግዚአብሔር እንደዚህ ይላችኋል፣ ቃልን ስሙ፣ ቃልን ስሙ ይላል። የእግዚአብሔር ቃል ይለውጣል። የእግዚአብሔር ቃል ሕይወትን እንደገና ያለመልማል። ኢየሱስ የሕይወት እንጀራ ነው። ኢየሱስ የሕይወት ቃል ነው። ኢየሱስ የእግዚአብሔር ቃል ነው። በዮሐንስ ወንጌል ምዕራፍ 6 ላይ ታምራትን ያዩ ሰዎች፣ ከኢየሱስ ጋር የበሉ ሰዎች፣ በሁለተኛው ቀን ደግሞ ኢየሱስ ቃልን ወደ ማስተማር ሲገባ፣ ጠንከር ያለ ቃልን ወደ መናገር ሲገባ፣ ታምራትን ለማየት የመጡ፣ ፈውስን ለመቀበል የመጡ ብዙዎቹ ትቶ ሲሄዱ 12ቱ ደቀ መዛሙርት ብቻ ሲቀሩ ኢየሱስ እናንተም ልትሄዱ ትወዳላችሁን ባለ ጊዜ ጴጥሮስ እንደዚህ ነው ያለው፣ እኛ ወደ ማን እንሄዳለን? አንተ ጋር የሕይወት ቃል አለ። ሃሌሉያ! ዛሬ የደረቀብን ነገር በሕይወት መኖር የሚችለው በእግዚአብሔር ቃል ነው። የእግዚአብሔር ቃል ሕይወትን ይሰጣል። ስለዚህ በሕይወታችን ለእግዚአብሔር እውቅና ስንሰጥ እግዚአብሔር ቃሉን ነው የሚሰጠን። ወገኖች፣ እዚህ ጋር ለሕዝቅኤል ቃል ነው እግዚአብሔር የሰጠው። የእግዚአብሔርን ቃል ስሙ ብለህ መጀመሪያ ንገራቸው። ምን ብዬ ልናገር? እናንተ